ድመቷን ማጥመድ። ከዕለታት አንድ ቀን በአንድ የምግብ መሸጫ ሱቅ ውስጥ ብዙ አይጦች ይኖሩ ነበር። በጣም በደስታም ይኖሩ ነበር። መሸጫ ሱቅ ውስጥ ያለውን ነገር በሙሉ እየተስገበገቡ ይበሉ ነበር።
ይጣፍጣል። በጣም ጣፋጭ ነው።
ነገር ግን የሱቁ ባለቤት በዚህ ደስተኛ አልነበረም። ስለዚህ አንድ ውሳኔ ይወስናል። ድመት አምጥቶ የእነዚህን አስቸጋሪዎች ማጥፋት እንዳለበት። በትንሽ ጊዜ ውስጥም ድመቷ ብዙ አይጦችን በላች። ይህም ሌሎች በሕይወት ያሉትን አይጦች አስፈርቷል። አሁን እንደ በፊቱ ደስተኛ የነበረውን ሕይወታቸውን መቀጠል አልቻሉም። በመሆኑም አይጦች ፈጣን የሆነ ድመቱ ላመጣባቸው ከባድ ችግር መፍትሄ ሊያመጣ የሚችል ስብሰባ ጠሩ።
ድመቷን በፍጥነት ማስወገድ አለብን።
አይጦቹም ወሰኑ። ግን እንዴት? አንድ አይጥ ሐሳብ አለኝ አለች።
ድመቷ እኛን ለማጥቃት ስትመጣ ራሳችንን ለማዳን መደበቂያ ማዘጋጀት አለብን።
አንድ ብልህ አይጥ ሐሳብ አለኝ ብሎ እጁን አወጣ። ለምን ወይ ድመቷ አንገት ላይ ደውል አናስቀምጥም?
Wow፣ በጣም የሚገርም ሀሳብ ነው።
ከዛም ሁሉም አይጦች በጋራ በመሆን ይህን የመሰለ ሐሳብ ስላመጣ አድናቆትና ምስጋና ይሰጡት ጀመር። ነገር ግን አንድ በዕድሜ ከሁሉም የሚበልጠው አይጥ ተነስቶ ጠየቀ። ቆይ አንድ ጊዜ፣ ከመደሰታችሁ በፊት አስቡ። የድመቱ አንገት ላይ ማን ነው ሄዶ የሚያስቀምጠው? በዚህ ሰዓት ሁሉም አይጦች በዝምታ ተዋጡ። ማንም ለዚህ ነገር ኃላፊነት መውሰድ አልፈለገም። ምናባዊ መፍትሄዎች ፈጽሞ ዓላማ አይኖራቸውም።